የምርጫ ቦርድ ኮሚሽን ዛሬ በሰጠው ጋዜጣዊ መግለጫ ህወሓት በ189 ድምጽ፣ ብሔራዊ ባይቶና ዓባይ ትግራይ በአንድ ድምጽ የትግራይ መንግስት ምክር ቤት መመስረት እንደሚችሉ አስታወቀ። ኮሚሽኑ የትግራይ ትመርጣለች በሚል መሪ ቃል የተካሄደውን ምርጫ መጠናቀቁን ገልጿል። ብርቱካን ጌታዬ።
የ2012 የትግራይ ምርጫ የአምስት ፖለቲካ ድርጅቶችና የአራት ግለሰቦች ውድድር የተካሄደበት ነው። በአጠቃላይ ምናልባት የተመዘገበው መግለጽ ይጠበቅብኛል። የተመዘገበ የመጨረሻ ያገኘ ነው 2,789,254 ህዝብ ነው የተመዘገበ። ድምፅ የሰጠ ደግሞ 2,757,495 ነው። Voter turnout ማለት ካርድ ተወስዶ ወደ ድምፅና valid ድምፅ የተቀየረ ያልባከነ ድምፅ የሚባለው በ percent ሲገለጽ 98.86 ነው የሚለው። ስለዚህ ካርድ የያዘ ሰው ሁሉ ካርዱ ድምፅ እንዲኖረውና ትርጉም እንዲኖረው መልሰዋልና ይህንን በጣም የሚደነቅ ነው። የባከነ ያልተመለሰ፣ የባከነ ማለት በሞትም በመታመምም በሌላ ምክንያት ያልመለሰ ማለት ነው። አጠቃላይ 1.14። ስለዚህ ከዚህ የመጨረሻ ውጤት የአምስቱ ፖለቲካ ድርጅቶችና ለአራቱ የግለሰቦች ውጤት እንገልጻለን። የ152ቱ በግልጽ እዛ ውጤቱ ተገልጸዋል። የ152 ህወሓትን ያሸነፈ፣ የ38 ነው 80/20 ስለሚል አዋጁ የ38 ነው እስካሁን በደንብ ያልተገለጸ ወይም ደግሞ እስካሁን ያልተገለጸ የቆየው። ይህንን ለማግኘት አዋጅ የሚለው ከአጠቃላይ በትግራይ የተገኘ ድምፅ ለ38 ወንበር ሲካፈል ነው የሚሆነው ማለት። ያ ማለት ምን ማለት ነው? በአጠቃላይ በትግራይ የተሰበሰበ ድምፅ 10,840,159 ነው የሚለው ሲካፈል ለ38። ስለዚህ ለአንድ ወንበር ያለው ዋጋ 285,267.342 ነው የሚለው። ስለዚህ አንድ ወንበር ለማግኘት የግድ 285,267.342 ድምፅ ማግኘት ይጠበቅባቸዋል ማለት ነው። ስለዚህ ይህንን ውጤቱ ስናሰላው ህወሓት ነው ወደ 10 ሚሊዮን ያገኘው። ስለዚህ ህወሓት 10 ሚሊዮኑ 10,655,840 ሲካፈል ለ38 ያገኘው ወንበር ከ38ቱ 37.35፣ ህወሓት ያገኘው 37.35። ስለዚህ የቀረችው ወንበር 0.65 ናት። ስለዚህ በህግ በአዋጅ መሰረት ህወሓት 37 ይወስዳል፣ የተቀረችው ደግሞ ባይቶና ይወስዳል። ስለዚህ በአሁን ባለው የትግራይ የ2012 ምርጫ ሁለት ፓርቲዎች ባይቶና አንድ ወንበር ይዞ ህወሓት ደግሞ የተቀሩትን ወንበር ይዞ ወደ ምክር ቤቱ ይገባሉ። ስለዚህ እዚህ ላይ ትልቅ መልእክት ያለን የሚመስለኝ ትግራይ በፖለቲካ ሁኔታ የ multi party ዴሞክራሲ ታይተዋል። አምስት ድርጅቶች፣ አራት ግለሰቦች ተወዳድረዋል። በምክር ቤት ግን ሁለት ፓርቲዎች አሸንፈዋል። ስለዚህ ሁለቱ በደንብ መያዝ አለብን። በ multi party ዴሞክራሲ አምስት ድርጅቶችና ድምፅ አግኝተዋል። እነዚህ ድርጅቶች ያልናቸው በሺህ የሚቆጠር ለመጀመሪያ ጊዜ በትግራይ ታሪክ፣ እሱ ብቻ ሳይሆን ግለሰቦችም ጭምር ያገኝበት በዚህ 2 ወር ሙሉ ያካሄዱት ይህን ያክል ድምፅ አግኝተዋል። ስለዚህ ትግራይ ፖለቲካችን የ multi party ዴሞክራሲ ነው። ግን አሸናፊ የግድ መለየት ስላለበት ሁለት ፓርቲዎች ወደ ምክር ቤት ይገባሉ። ባይቶና አንድ ወንበር ይዞ፣ ህወሓት ደግሞ የተቀሩ ወንበሮች ይዞ ወደ ትግራይ ምክር ቤት ይገባሉ ማለት ነው።